ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። ሁሉም ሰላም፣ ሁሉ መልካም፣ እኔ ከእግዚአብሔር ይመስገን ማለት ነው። እና ያው ዛሬ ትናንት ሩታ አዲስ ፍቅረኛዬን አምጥቻለሁ ባለው ነገር ላይ በጣም ደስተኛ ነኝ። ያው ነገሮች እንደነበረ አይቀጥሉም ብላ ይሳቅ የሚባል ፍቅረኛ ይዛ መታ ነበረ። ያው ይሳቅን ማንም ሰው ያውቀዋል። የቲክቶክ ላይ ብዛት የምናውቀው እና ከነዳኒ ጋር ምናምን ሲሆን ነው። እና ያው ሩታ ይዛው መታ ነበረ እና ትናንት አንድ አይነት በአንድ አይነት ለብሰው በጣም ደስ የሚል ጊዜ ነበር ያሳለፉት። ያው ማንም ሰው በነበረበት አይቀጥልም ብላ ሩታ by the way ቀለበቷን አውልቋለች። አሁን ላይም እጇ የለም። በቃ እንትን ብላለች። በጣም አውል ቀለበቷ ያደረግላትን አብርሽ ያደረግላትን ቀለበት አወጥተዋለች። ከዚህም በፊት ቀለበትሽን እንዳታወልቂ ስንጣላ ምናምን እንኳን ብሏት ቃሏን አላከበረችም። ድጋሚ ቀለበቷን አውልቃለች። ሲቀጥል ያን ቪዲዮ አይቶ ዛሬ አብርሽና ልጁን ያው ለሩታ ደውሎላት አብርሽ ያን ልጁን ማግኘት እንደሚፈልግ ማናገር እንደሚፈልግ ነበረ የተናገረው። እኔ ግን እንደሚመስለኝ ምንድን ነበረ ሩታ ካያችሁ መጀመሪያ ቪዲዮ ላይ ስትገባ ማንም እኔ የተሰማኝን ስሜት እንዲሰማው ፈልጋለሁ። እኔ የቆሰልኩትን ያህል እሱ እንዲቆስል ፈልጋለሁ። እኔ የበሸኩትን ያህል እሱ እንዲበሽቅ ፈልጋለሁ። እኔ ያነባሁትን ያህል እሱ እንዲያነባ ፈልጋለሁ ማለቷ እንትን ነው። እኔ ልጁን ወደው ወይ አፍቅረው አይመስለኝም። ለማን አብርሽን ለማናደድ ነው እንደዚህ ያደረገችው። ሲጀመር ልጁ ከሩታ ጋር በሃይማኖት ራሱ አይገናኙም። ገባችሁ አይደለ? በሃይማኖት የሚገናኙ ሰዎች አለ። እሷ አብርሽን ለማናደድ ነው። ገባችሁ አይደለ? አብርሽ ተናዶ ይወደኛል አይፈቅረኝም ወይ still ይህ ስሜት አሁን ድረስ ስሜቱ እኔ ጋር አለ ወይ የሚለውን ነገር ለማናደድ ነው እንጂ የእውነት አብርሽ ሩታ እንዲህ ታደርጋለች ቢል በፍጹም እንትን አልልም ማለት ነው። ለምን መጀመሪያ ላይ ስገባ በቃ እኔ የተረዳሁት የዛ ሳለ አብርሽን ለማናደድ ያደረገችው አውቃ በቃ እንትን ምንድን ብድር በብድር ማለት ነው። እሱም ያደረጋትን እሷም እያደረገችው ማለት ነው። Just ያው የምትናደደው ፍቅረኛ ይዣለሁ ብላ ነው ማለት ነው። እና በብዙ ነገር አልናደድ ሲላት ግዴታ በዚህ ነው ማናደድ ያለባት ማለት ነው። እና ያው እኔ ታመምኩትን ህመም እንዲታመምልኝ እሱን እኔ ታመምኩትን ህመም በቃ ብዙ ነገር ብላለች ማለት ነው። እና ያ ነገር አብርሽን ለማናደድ ነው ማለት ነው። አብርሽ ደግሞ እኔ የሚገርመኝ ሁሉን ነገር ተይውና እቤት ተመለሽ ምናምን በቃ እቤት ተመለሽ እንዴ አንተ ሚስትክ የፈለገ እውነት የእውነት እንኳን ቢሆን አንተ ሚስትክ እንደፈለገ የትም ተንዘላዝላ ሌላ ጓደኛ ይዛ ወስልታ ብትመጣ ሚስትህን ታጋ እቤት ጠጥ ብለህ ትመልሳታለህ እንዴ? እቤት እኮ የምትመልሳት ነገሮቹ ተፈተው ተስተካክሎ ምናምን ሲሆን ነው። በስነ ስርዓት ተስተካክሎ እንደ ተማረ ሰው ቁጭ ብላችሁ አውርታችሁ ተግባብታችሁ ሲሆን እቤት የምትገባ። Already እኮ እቤት ገባሽ ማለት አንተና ሩታ ታታረቃችሁ ማለት ነው። ገባህ አይደለ? ያ ነገር ነው የምትለው ልጅቷ still አሁን ቀለበቷን አውልቃለች ማለት ነው። እንትን የምትለው ማለት ቀለበቷን አውልቃለች፣ ቀለበቷ እጇ ላይ የለችም ማለት ነው። ሲቀጥል አንተ በቃ እሷ እንትን የማትልህ ከሆነ የማትፈልግ ከሆነ በቃ በየሄድክበት ስር እሷን መለማመጥም እንትን መለመንም ከዛ ከቀረበችው ወንድ ጋር ማስፈራራት ዱላ ማድረግ የለብህም። ገባህ አይደለም? በቃ ለአንተም ለክብርህም ጥሩ አይደለም። በቃ አልፈልግም ካለች አልፈልግም ነው። ግን እሷ ይሄን ነገር ያደረገችው አንተን ለማናደድ ነው። Still ብዙ ጊዜ ስትናገር ኧረ እባክህ አንተ እራት ስትጋብዝ ውጪ ስታድር ያ ነገር አልተሰማህም? እኔ ዛሬ ከእሱ ጋር ስለሆንኩ ነው። ያን ሁሉ ቃላት ተጠቅማለች ማለት ነው። ለምን አብርሽን ለማናደድ ያደረገችው ነገር ነው እንጂ የእውነት እኔ ልጁን አፍቅራ ወደው አይመስለኝም ማለት ነው። ሲጀመር ደግሞ ልጁ ስነ ስርዓት የለውም። ከነዳኒ ጋር ነው የሚለው ማለት ነው። የሚመስለኝ ሩታ ራሱ ራስሽን ጠብቂ፣ ዳኒ ሆን ብሎ ልኮትም ሊሆን ይችላል፣ ብዙ ነገሮችም ሊሆን ይችላል እና ራስሽን መመርመር አለብሽ የእውነት ተዋዳችሁም ከሆነ ማለት ነው። ሲቀጥል በሃይማኖት በጣም የማያገናኙ ሰዎች ናቸው። በሃይማኖት አይገናኙም ማለት ነው። እኔ አበጋዝ ነበረ ስሙን የማውቀው፣ ይሳቅ እንደሆነ ነው የማውቀው ማለት ነው። ግን እና አበጋዝ እንደሆነ ነው ስሙን የማውቀው ማለት ነው። ሲቀጥል በጣም ትናንት ነው፣ እኔ ትናንት ገና ነው እንትን ትናንት ነው ቪዲዮ ያወቅኳ።
ያየናችሁ ከሌላ ከዛም በፊት አናቅም፣ ቪዲዮ ሰርታችሁ አታውቁም። እና በጣም ብዙ አመት እንደምትተዋወቁ አርግታችሁ ነው ራሳችሁን complain ስታደርጉ የነበረው። እና ሴት ልጅ ጽዱ ነገር ይወዳል። በቃ ጉረኛ ነገር ነው ማለት ነው። በጣም ጉረኛ ነው። ከሩታ ባህሪ ጋር ራሱ የሚሄድ ነገር አይደለም ማለት ነው። ሲቀጥል በጣም ራሱን እንደ እንትን ነገር ነው የሚያው፣ በቃ እንደ በቃ አለኔ ሰው የለም። በቃ በጣም ተንጠባሮ ነው የሚያወራው የነበረው ማለት ነው። አብርሽን ሲያወራ የነበረበት respect መንገድ በጣም ያስጠላል ማለት ነው። በቃ ለሰው ልጅ ትክክለኛ አመለካከት ራሱ የለውም ማለት ነው። Just ቢሆንም ፍቅረኛም ግዴታ ደግሞ አብርሽ እንዳለው እውነቱን ይመለከቷል። እነዚህ ሰዎች 80 አላቸው። 80 እስካልተቀደደ ድረስ ሩታ የምታደርገው ነገር አብርሽ ይመለከቷል ማለት ነው። ለምን ሚስቱ ናት፣ ህጋዊ ሚስቱ እስከሆነች ድረስ ይመለከቷል። አይ ህጋዊ ሚስቴ ናችሁ እኮ ምናምን ሲል ቀለበት እኮ እጇ ላይ የለም ማለት ቀለበት ተሳስተካል። ቀለበት እኮ ጨብሎ ሰው የሰው ልጅ እንዳገባ እንዲታወቅ ነው እንጂ nothing ማንንም የሚያስረዳ የሆነ ግዴታ ቀለበት ልብ ነው። ሲቀጥል ትክክለኛው ነገር 80ን ወረቀት እስካልቀቀ ድረስ ይመለከተዋል። ለምን መክሰስ ሁሉ even ይችላል ማለት ነው። ግን አንተ በጣም እንጃ